ትሰሚኛለሽ? ከዚህ በኋላ ያለኔ ፈቃድ አይደለም ጠፍቶ መሄድ ይቅርና ሱቅ እንኳን ብትሄጂ ውርድ ከራሴ። ሰምተሽኛል አይደል?
እሺ እጄ ልቀቂኝ።
አሁን ብጣሽሽን ያዥና ሂጂ ወደ ቤት። ቶሎ በይ፣ ቶሎ በይ።
ዛሬ ደግሞ ሰላምታም የለም እንዴ?
ብዙ ሰዓት አስቆማችሁኝ እኮ።
ምን አድርገን?
እንዴ? ከትዬ ጋር እዚህ ጋር ተቀምጣችሁ ነው?
እማዬ እዚህ እንዳለች አይተሻት ነበር እንዴ?
አዎ፣ ትንሽ ነው ቀድመውኝ የደረሱት።
ሀና ግን ምን ለማድረግ እየሞከርሽ ነው የምትከታተይኝ?
አንቺ ራስሽ ምን ለማድረግ እየሞከርሽ እንደሆነ ልጠይቅሽ እንጂ።
እኔ ደግሞ ምን አደረግኩ?
ሰላምና ምናሴ በስማቸው ቤት እንዳለ ሳያውቁ አንቺ እንዴት አወቅሽ?
ማለት ማን ነው ታውቃለች ያለሽ?
ምን ነው ደነገጥሽ? ሌብነትሽ ተደረሰበት አይደል?
ሀና፣ ይሄ የስራ ቦታ ነው፣ ስርዓትሽን ያዥ።
አንቺ ራስሽ ስርዓት ያዥ።
ሲጀመር እኔ ባውቅ ባላውቅ ምን አገባሽ?
መጀመሪያ አካባቢ እንደመጣሽ ታስታውሺ ከሆነ ለጥቅም እንደመጣሽ ነግሬሽ ነበር አይደል?
እና አዎ ብለሽኝ ነበር።
እናማ የተናገርኩት አሁን ትክክል እየሆነ ነው።
ሀና፣ አሁን ሱቁን ለቀሽልኝ ትወጫለሽ?
ኧረ እባክሽ፣ ይሄ ሱቅ እኮ የኔ ነው።
ኧረ እባክሽ፣ ከመጀመሪያው ነው እባክሽ ይሄ ሱቅ ያንቺ የሆነው። ድሀ በህልሙ አሉ።
ይሄ ሱቅ ከወሰድሽብኝ ነገሮች አንዱ ነው። በቅርቡ ደግሞ አፍንጫሽን ይዤ እቀበልሻለሁ።
ቆይ እኔ የማይገባኝ ለምንድን ነው እኔ ጥሩ ነገር ሳገኝ አይንሽ የሚቀላው?
እኔ ለገንዘብ ቦታ ሰጥቼ አላውቅም። ገንዘብ ብፈልግ ኖሮ ለትዬ ሁሉንም ነገር አስረድቼ በአንድ ቀን እንዲያስወጡሽ አደርግ ነበር።
ከማን ጋር እያወራሽ እንደሆነ የረሳሽው መሰለኝ። እኔ እኮ እርግብ ነኝ። ልጅ ነኝ ብለሽ እስከ ምርመራ ድረስ ሄደሽ ተዋርደሽ እንደመጣሽ የረሳሽው መሰለኝ።
እንግዲያውስ ላስጠንቅቅሽ፣ አሁን ላይ ወታልሽ የነበረችው ጀንበር እየጠለቀች ነው። ወደ ውድቀትሽ እየገሰገስሽ ነው።
የእኔን ውድቀት የምትወስኚው አንቺ አይደለሽም። እሺ ሀና፣
እኔ ሳልሆን ጊዜ ወስኖልሻል። በቅርቡ ደግሞ ማንነትሽ አደባባይ ላይ ይወጣል። ድሮም ገንዘብ የሚወድ ሰው መጨረሻው አያምርም።
ወይኔ እርግብ፣ የማንም ጥንቸል መጫወቻ አሉ። ቆይ አሳይሻለሁ፣ ገድዬሽ ከዚያ ጋር ባልጠፋ የማንም መፈንጫማ አልሆንም።
ሰላም ጤና ይስጥልን። ውድና የተከበራችሁ የአዳዲስ ፊልም ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ለሁላችሁም ይሁን እያልኩን እንግዲህ ኖላዊ ክፍል 73ን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ኖላዊ በክፍል 72 እንዳየነው ከሆነ እርግብ አክስቷ ባዩሽን ትቀጥራትና ቤቱ በሰላምና በምናሴ ስም እንዳደረገችው ትነግራታለች። ሁለቱ ቤት በሰላምና ሁለቱ ቤት በምናሴ ስም እንደሆነ በመናገር ስታሳውቃት ባዩሽም ደነገጠች። ይባስ ብሎ እርግብ ሰራተኛዋን ከሜላት ጋር ሲያወሩ ነበር በማለት ጨመረችላት። ባዩሽም ይህንን ስትሰማ በጣም ተናደደች። ባዩሽም ያየችውን ሁሉ ከተናገረች አበቃልኝ፣ ይሄድና አስጠነቅቃታለሁ በማለት እየዛተችበት ትገኝ ነበር። ሌላው ደግሞ ሀና የአስርን ሁኔታ አውቃበታለች። ተምቹንም ብትጠይቀው አልነገራትም። እራሱን ጠይቂው ብሏታል። በዛው መሰረት እንግዲህ አንቾ ትጠይቀዋለች። ለምን ስለ ሌላ ወንድ ሳወራ ለምንድን ነው የሚከፋ በማለት ብትጠይቀውም እናም ትወደኛለህ ወይ ብላ ጠየቀችው። እና አሴርም ግራ በመጋባት ምን እንደሚመልስ ግራ በመጋባት አይ አልወድሽም በማለት ጥሏት ይሄዳል። አሁን ላይ ወይዘሮ ሜላት ለባዩሽ እርግብ እያመሸች እየመጣች እና እየጠጣች እንደሆነ ትነግራታለች። እናም ወይዘሮ ሜላት አንዱን ቤት በእርግብ ላደርግ አስቤያለሁ አለቻት። ባዩሽ ግን እንደ አሳቢ በመሆን ልጆቹ እንዳይከፋቸው ብላ ብጠይቃት ስለ እነሱ አታስቢ ወይዘሮ ሜላት ትላታለች። እናም ባዩሽ ሜላት ስለ ልጆቹ እንደዋሸቻት አሁን ላይ እያሰበች ትገኛለች። እንግዲህ ሰላምም እርግብ ሱቅ ሄዳ ትጠይቃታለች። ከዛም እርግብ ለሷ በስሟ እንደምታደርግና ለእናንተ በስማችሁ አለ ብላ ብጠይቃት ሰላም ግን ይህንን ነገር ስለማታውቅ እንዳለሌና እንደማታውቅ ትነግራታለች። ያየችው እርግብ ያይሆን ሌላ ይሆን ግራ ያጋባል። በሌላ በኩል ምርመራው ቀጥሏል። ነገር ግን ሀሜታቸውና ጨዋታቸው ያስቃል። እናም ለአሰር ባዩሽ ላይ ትኩረት እንዲያደርግ ተነግሮታል። ከዚህ በፊት አሰር ማርቆስ ላይ እየተከታተለው ትኩረት እሱ ላይ እያደረገ ነበር። ነገር ግን አሁን ይህንን ትኩረት ባዩሽ ላይ ማድረግ እንዳለበት የተምቹ አጎት እየነገረው ይገኛል። እንግዲህ ባዩሽም ድንብላል ጋር በመሄድ ምንም አይነት ወሬ እንዳታወራ አስጠንቅቃታለች። እናም እንዳላወራች ስጠይቃት አላወራው ማለት ምንም አይነት ወሬ ካወራሽ እንግዲህ በእኔ ሰበብ ትሆኛለሽ በማለት አስፈራርታታለች ማለት ነው። አሁን አሴር ሀና እንደጠየቀችው ለተምቹ ስነግረው እንዴት አልወድሽም ትላታለህ በማለት ይነግረዋል። ተምቹም እንግዲህ ሀና ላይ ባየው ነገር እርግጠኛ ነኝ ትወድሃለች፣ ለዛ ነው የጠየቀች ይለዋል። አሴርም እንግዲህ በቁጭት ወይኔ በነገርኳት ኖሮ በማለት እየተጸጸተ ይገኛል። እንግዲህ አሴር ለሀና መልሶ እወድሻለሁ ብሎ ቢነግራት ምን የሚፈጠር ይመስላችኋል? እውነትም እሷ የምትቀበለው ይሆናል ወይስ አይሆንም? በክፍል 73 አብረን የምናየው ይሆናል። ሌላው ደግሞ ሰላም ለሀና ለእኔና ለምናሴ በእኛ ስም ቤት አለ በማለት ትነግራታለች። እናም ሀና ሜላት ነው የነገረችሽ ስትላት አይ እርግብ ነች አለች። እናም ሀና ቆይ ለምን ለአንቺና ለምናሴ ሳትናገር ለእሷ ነገረቻት በማለት ግራ ገብቷታል። ወደፊት ለእርግብም ቤት እንደምሰጣት ሀና ትናገራለች። እሷም እንግዲህ በዚህ ጉዳይ ይከፋታል ማለት ነው። የእሷን life ስለሰረቀቻት። አሁን ላይ ተምቹ ከአጎቱ ጋር በእርግብ ዙሪያ ያወራሉ። እናም አጎቱ ሴት ራት ከጋበዝካት አብረን እንደር ማለት ነው ብሎ ይነግረዋል። ተምቹም ግራ ይጋባል እና ሁሉንም ነገር በመጠየቅ ያወጣጣዋል። እሱም እንግዲህ ተምቹ እኔ እንደዚህ አይነት ነገር አድርጌ አላውቅም አለው። ወይ ተምቹ እራት ብሎ ጋብዞ እርግብ እንኳን እንደዛ ፍላጎት እያሳየች እሱ ምንም ስለማያውቅ ወደ ቤት ሸኛት። ያኔ እንግዲህ እንደምናየው ከሆነ ድራማው ላይ ይሸኛታል ማለት ነው። አሁን ላይ ኖላዊ አሴርን እንዲያገባ ነው አንድ ሴት መያዝ እንዳለበትና አሁን ጥሩ ሰው መሆኑን እየነገረው በተደጋጋሚ ጊዜ ይገኛል። እናም ጠንካራ ሴት ለወንድ ልጅ ብርታት ናት በማለት ምክር ይመክረው ጀመር። አሴርም በተመስጦ ነው ሲያዳምጥ የነበረው እንደምናየው ከሆነ። ሌላው ደግሞ ወይዘሮ ሜላትም እርግቢን ጓደኛ አለሽ እንዴ በማለት ትጠይቃታለች። ወይዘሮ ሜላትም ማርቆስ መስሏት ከባህር ዳር ስላት እሱ ነው እንዴ ስትላት እርግብም እሱ እንዳልሆነ ትነግራታለች። ነገር ግን ማርቆስን እንደምታውቀው ለእሷ ነገረቻት። እንግዲህ ወይዘሮ ሜላት አምጥተሽ ለምንድን ነው የማታስተዋውቂኝ በማለት እንድታስተዋውቃት እያደረገች ትገኛለች። እናም እንግዲህ በስተመጨረሻ እርግብ ተምቹን ልታስተዋውቃት አስባለች። ቀጠሮ የያዘች ትገኛለች። እንግዲህ ሀናም ለአባቷ እርግብ የሰዎቹን ሀብት እያጠናች እንደሆነና በልጆቹ ስም ቤት እንዳለ እንዳጣራች ትነግረዋለች። እናም ወደፊት የእርግብ ስራ ጥሩ እንደማይሆንና እነ ምናሴና ሰላም ላይ ችግር እንደምታመጣ እፈራለሁ በማለት ለኖላዊ ትነግረዋለች። እንግዲህ ኖላዊም በቅርቡ ይሄ ጉዳይ እንደሚያበቃለትና እሷም እንግዲህ የልጅነቷን እንድትወስድ እየነገራት ይገኛል። ሌላው ደግሞ እንግዲህ ሰላምም ወይዘሮ ሜላት ጋር በመሄድ ጉድ ሰማሁልሽ፣ ድብቅ ነሽና በእኔና በምናሴ ስም ቤት እንዳለ ለምን አልነገርሽንም ስትላት ወይዘሮ ሜላት እርግብ ናት የነገረችኝ እያልሽ ነው ስትላት መቼስ እኔና ምናሴን ትቴሽናል አለቻት። እርግብ ከየት አወቀች ስትል አንቺ ነግረሻት ነው ስትል እረ እኔ አልነገርኳትም በማለት ወይዘሮ ሜላት ትነግራታለች። ነገር ግን በሁለታቸውም ስም ቤት እንዳለ በማለት አረጋግጣላታለች ማለት ነው። እንደሚታወቀው ከሆነ በምናሴና በሰላም የተሰሩ ቤቶች በስማቸው የሆኑ እንዳሉ አውቀናል። ሌላው ወይዘሮ ሜላትም እርግብ የሆነ ነገር ስታደርግ አይተሻል ስትላት ድንብላሊም አይ እኔ አላየውም አለች። እናም ተደብቃ የሆነ ነገር ስታደርግ አላየሽም ብትላት ብትጠይቃት ድንብላሊም እኔ አላየውም ብላ እየዋሸች ትገኛለች። ጭራሽ ወይዘሮ ሜላትን ታወዛግባታለች። አይ ድንብላል በቃ ጭንቀት ውስጥ ገብታለች። ምክንያቱም ባዩሽ አስጠንቅቃታለች ለማንም እንዳትናገር። አሁን ላይ ጭራሽ እርግብ ምንም እንደማታውቅና አክስቷ የሆነ ፋውል ሳትሰራባት አትቀርም በማለት እንግዲህ ተምቹ ለአስር ይነግረዋል። እናም ስለ አክስቷ ከዚህ በፊት ያወራችለትን እየነገረው ነበር። ምክንያቱም አሁን ላይ ተምቹ ከእርግብ ጋር በተቀራረበ ቁጥር እየወደዳትና ለሷ እያዘነላት ይገኛል። ሌላው ደግሞ ወይዘሮ ሜላቲም እርግብ ስራ ቦታ ጋር በመሄድ ቤቱ ከተሰሩ እንደቆዩና ለሷ አዲስ እንደምሰራለት ትነግራታለች። እና ነገር ግን ማን ነገረሽ ይህንን ነገር ብላ እርግቢን ታፋጣታለች። እናም ባዩሽ ናት የነገረችኝ አለች። በመርበትበት ውስጥ ሆና ሜላቲም እረ እሷ አታውቅም አለች።
ጭራሽ እንዴት እሷ አወቀች በማለት ወይዘሮ ሜላትም ባዩሽ ላይ ተናዳባታለች። ብታቅም እንኳን እንዴት ትናገራለች ብላለች። አሁን ላይ ድንብላልም መሯት እየወጣች ሳለች ባዩሽ ታገኛትና አስፈራርታት ካለኔ ፈቃድ የትም እንዳትሄጂ በማለት እየመለሰቻት ትገኛለች። ሌላው ሀና እርግብ ጋር በመሄድ ስለ ቤቱ ትጠይቃታለች። እናም ጭራሻና እርግቢን መጀመሪያ ለጥቅም እንደመጣሽ ስነግርሽ አስቢና የወሰድሽብኝ ሁሉ ትመልሻለሽ፣ ውድቀትሽ እየደረሰ ነው፣ በቅርቡ ታያለሽ ብላ እርግብ ላይ ዝታባት ነግራታለች። እንግዲህ እርግብ ባዩሽ ናት የነገረችኝ በማለት ሌላ ውሸት በመዋሸት አክስቷ ላይ አሳባለች። እንዴት እሷ አወቀች አታውቅም ነበር እኮ በማለት ባዩሽ ላይ ተናዳባታለች። አሁን ላይ ሰራተኛዋ ድንብላል ሁሉም እየመጡ ሲያጣድፏት ይመራትና ልብሷን ጠቅልላ ልትጠፋ ስትል ባዩሽ ታገኛትና ወዴት ነው በማለት ብትጠይቃት ሁሉም በጥያቄ እያጣደፉኝ ነው፣ እኔ ጥዬ ቢወጣ ይሻላል ትላታለች። ባዩሽም እንግዲህ እጇን ጠምዝዛ እያሳመመቻት ከሷ ፈቃድ ውጪ የትም እንዳትሄድ አስጠንቅቃታለች። ሱቅም ቢሆን ድንብላልም አሁን ላይ የጨዋታው አካል ሆናለች። ስፈርድባት እዚህ ቤት ገብታ ማለት ነው። እንግዲህ የባዩሽና የእርግብ መጨረሻ እየደረሰ ይገኛል። ያና እውነትም በስተመጨረሻ እየታየ እየመጣ ነው። ለአዳዲስ ፊልም አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።